አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቤ ሐዲስ መምህር ሰሎሞን፣ የተከበራችሁ ዲያቆናት፣ የስርወ ሃይማኖት ሰንበት ትምህርት ቤት ወጣቶች፣ እግዚአብሔርን ተስፋ አድርጋችሁ በቅድስናው አደባባይ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ለሁለተኛው ሳምንት ዐቢይ ጾም ሰንበታቱ የራሳቸው ስያሜ የራሳቸው ትርጉም አላቸው። ጾሙ ከገባ ሁለተኛው ሳምንት ለዚህ ቅድስት እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ደሙን አፍስሶ ሥጋውን ቆርሶ ቤዛ ሆኖ ያዳነን ለመድኃኔ ዓለም ወርኃዊ በዓል በሰላም በጤና ደረሳችሁ። ለዛሬ የምንነጋገርበት ዕለቱን በተመለከተ እንነጋገራለን። ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሣሃለነ በሞተ ወልዱ። የእግዚአብሔር ጠላቶቹ ስንሆን በልጁ ሞት ይቅር አለን። በሉ እስቲ ሁላችሁ የእግዚአብሔር ጠላቶቹ ስንሆን በልጁ ሞት ይቅር አለን። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 10 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። በዚህ እንማማራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ደሙን አፍስሶ ሥጋውን ቆርሶ የእኛን በደል በቀራንዮ ተሸክሞ እሱ በደላችንን ኃጢአታችንን ተሸክሞ ከራሱ ጋራ ከአባቱ ጋራ ያስታረቀንን ነው ቅዱስ ጳውሎስ የሚነግረን። በዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ እምከመ ተለዓልኩ እምድር እስሕብ ኵሎ ኀቤየ፣ ከምድር ከፍ ብዬ ተሰቅዬ ሁሉን ወደ እኔ እስባለሁ። ከሰማይ ዝቅ ብዬ ከምድር ከፍ ብዬ ተሰቅዬ ሁሉን ወደ እኔ አቀርባለሁ፣ ከፍ ከፍ አደርገዋለሁ ብሎ ራሱ መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ተናግሯል። አሁን ይህንን ነው እንግዲህ ጾሙንም ስንመለከተው ሄዶ ጉዞ ወደ መስቀል ነው የሚወስደን። ጸሎቱንም ስንመለከተው ወደ መስቀል ነው የሚወስደን። ስለዚህ ዛሬ ቅድስት የተባለበት ምክንያትም ጌታችን መድኃኒታችን ኢየሱስ ክርስቶስ ጾመ አርባን የጀመረበት፣ በዮሐንስ እጅ ተጠምቆ ሳይውል ሳያድር ገዳመ ቆሮንቶስ ዕለቱን ሄዶ የጾመበትን ቅዱስ ያሬድ ጾሙን ቅድስት ይለዋል። ቅዱስ እግዚአብሔር ራሱ የጾመው ጾም ስለሆነ ልዩ ማለት ነው። ቅዱስ ማለት የተለየ፣ የተቀደሰ ወይም ጾሟ የተቀደሰች፣ ሰውን የምትቀድስ፣ የረከሰውን ሁሉ የምትቀድስ፣ ከኃጢአት የምትለይ ማለት ነው። ቅዱስ ማለት ልዩ፣ ቅዱስ ማለት ነው። ስለዚህ ጾሟ ቅዱስ እግዚአብሔር ራሱ የጾማት ጾም ስለሆነች ሰውን ደግሞ የምትቀድስ ስለሆነች ቅድስት ትባላለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ ሳምንት ያየነው ዘወረደ ወይም ጾመ ሕርቃን ተብሎ የመጀመሪያው ክፍል ይባላል። ሶስት ክፍል አለው አብይ ጾም። የመጀመሪያው ክፍል ከዘወረደ እስከ ቅድስት ድረስ አንድ ክፍል ይባላል። ሁለተኛው ከቅድስት እስከ ሆሳዕና ዋዜማ ድረስ ያለው ሁለተኛው ክፍል ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው 40ው ቀን ቅድስት ብሎ ቅዱስ ያሬድ ይህንን ስያሜ ሰጥቶታል ማለት ነው። ሌላው ዕለተ ሰንበትን ቅድስት ይላታል። ዕለተ ሰንበትን ምን ይላታል? ቅድስት ይላታል። የተቀደሰች፣ የተለየች፣ ልዩ ቀን፣ የእግዚአብሔር ቀን ይላታል። ምክንያቱም አምላካችን የተጸነሰባት፣ የተነሳባት፣ ሞትን ድል አድርጎ የተነሳባት፣ ይህን ዓለም ለማሳለፍ ደግሞ የዳግም የሚመጣባት ሰንበት ቅድስት የተለየች ቀን ይለታል። ስለዚህ ጾሙንና ዕለቲቱን ሲመለከት ቅድስት ብሏል ማለት ነው። ስለዚህ ጾሙም ጸሎቱም የሚወስደን ግን ወደ ቀራንዮ ነው የሚወስደን ወገኖቼ፣ ወደ መድኃኔ ዓለም ነው የሚወስደን። ስለዚህ ነው ጠላቶቹ ሳለን አለ ቅዱስ ጳውሎስ፣ ክፉዎች እያለን፣ ኃጢአተኞች ሳለን፣ በደለኞች ሳለን፣ በደል የሰራነው ኃጢአት የሰራነው እኛ ነን። አዳም በበደለው በደል ነው እግዚአብሔር ለይቅርታ የመጣው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ነቢየ እግዚአብሔር ቅዱስ ዳዊት። እግዚአብሔር ከዓለም በፊት ንጉሥ ነበር አለ። እግዚአብሔር ከዓለም በፊት ጌታ ነበረ። ዓለምንም ፈጥሮ ንጉሥ ነው። ዓለምንም አሳልፎ ንጉሥ ነው። እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ አለ። አዎ፣ የትንቢት ቃል ነው ይሄ። ነቢየ እግዚአብሔር ቅዱስ ዳዊት የክርስቶስን አዳኝነት ተወልዶ ተሰቅሎ የበደለውን አዳምን እሱ መጥቶ እንደሚያድነው በማእከለ ምድር ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል አለ መድኃኒትን አደረገ። ምድር መካከል የተባለችው ኢየሩሳሌም ናት። ክርስቶስ የተሰቀለባት የዓለም እምብርት ይሏታል። በምድር መካከል መድኃኒትን አደረገ፣ መድኃኒትን አደረገ አለ። ስለዚህ እግዚአብሔር ዓለም ከመፈጠሩ በፊት ንጉሥ ነው። ዓለምን ፈጥሮ ንጉሥ ነው። ዓለምንም አሳልፎ ንጉሥ ነው። ዘላለማዊ አምላክ ነው። አዎ፣ በማእከለ ምድር መድኃኒትን አደረገ። በኢየሩሳሌም ቅድም ዮሐንስ ወንጌል እንደነገረን ከምድር ከፍ ብሎ ከሰማይ ዝቅ ብሎ የእኔና የእናንተን በደል ተሸክሞ ቀራንዮ ላይ ወጥቶ፣ አዎ፣ መድኃኒትን አደረገ። መድኃኒትን አደረገ። ወገብረ መድኃኒተ በማእከለ ምድር። አዎ። ስለዚህ ይህንን ነው እኛ ክፉዎች ሳለን አለ፣ ጠላቶቹ ሳለን፣ ሕጉን የማንጠብቅ፣ ትእዛዙን የምናፈርስ ሆነን እያለን ነገር ግን አለ ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ አለ። ስለ ነገረ መስቀሉ ስንናገር ወገኖቼ መስቀል ትንቢተ ነቢያት ነው። ነቢያት ናቸው ቀድመው ትንቢት የተናገሩት። በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 4 ጀምራችሁ ስታነቡ ነቢዩ ኢሳይያስ በሱ ቁስል እኛ ተፈወስን ይላል። በማን ቁስል? በማን ቁስል? በእርሱ ቁስል እኛ ተፈወስን። እንደ እረኛ እንደሌላቸው በጎች ተቅበዝባዦች ነበርን። እረኛ ያጣን ነበርን። አዎ ቁስለኞች ነበርን። ሰው የቆሰለው በኃጢአቱ ነው፣ በክህደቱ ነው፣ በበደሉ ነው። አዎ ተመልከቱ ወገኖች፣ ዛሬም እያቆሰለን ያለው ኃጢአት ነው፣ በደል ነው ወገኖች። ነቢዩ ኢሳይያስ በሱ ቁስል እኛ ተፈወስን፣ የእኛን ቁስል እሱ ቆስሎ ቀራንዮ ላይ ወጥቶ የእሾህ አክሊል ነበረ የደፉት አይሁዶች። የእሾህ አክሊል ደፍተው እየተዘባበቱ የአይሁድ ንጉሥ እንሰግድልሃለን እያሉ እይዘባበቱበት ነበረ። ለሰው ልጆች ሲል የእሾህ አክሊል ተደፋበት፣ ምራቅ ተተፋበት፣ እጆቹ እንደ ብራና ተወጠሩ፣ በምስማር ተቸነከረ፣ ደሙ እየፈሰሰ። ስለዚህ ነው ይህንን ቁስል ነው ነቢዩ ኢሳይያስ አስቀድሞ በትንቢት የተናገረው። ደረቅ ሐዲስ ይሉታል ነቢዩ ኢሳይያስ ትንቢትን ደረቅ ሐዲስ ይላሉ መምህራን። ይህንን ነቢዩ ኢሳይያስ አስቀድሞ አይቷል። ክርስቶስ ሲገረፍ፣ ሲቸነከር፣ የእሾህ አክሊል ሲደፋበት፣ ሲጎትቱት፣ ሲገርፉት፣ ስጋው አልቆ አጥንቱ እስከሚታይ ሲገርፉት ነቢዩ ኢሳይያስ አስቀድሞ አይቶታል በትንቢት። ይህንን ነው በእርሱ ቁስል እኛ ተፈወስን፣ ሁላችንም እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። ክብር ምስጋና ለእርሱ ይሁን። ተመልከቱ፣ አኖረ ሲል ምን ማለት ነው? ቀራንዮ የወጣው የእኛን በደል ተሸክሞ ነው። ልብ በሉ። እኛ የሰራነውን እኛ ያጠፋነውን በደላችንን ኃጢአታችንን ተሸክሞ ነው ቀራንዮ ላይ የተሰቀለ መድኃኒዓለም። እሱማ ምን በደል አለው? እሱማ ምን ኃጢአት አለው? የእኛ በደል ነው ያሰቀለው። ስለዚህ ኢሳይያስ ምን ማለቱ ነው? በእሱ ቁስል እኛ ተፈወስን። እሱ ቆስሎ፣ እሱ ተገርፎ፣ እሱ ተቸንክሮ፣ እሱ ደሙን አፍሶ፣ እሱ መከራ ተቀብሎ እኛን ፈወሰን። ክብር ምስጋና ለእርሱ ይሁን። እኛን ፈወሰን ወገኖቼ። ስለዚህ ነው መስቀል ይላል ዮሐንስ አፈወርቅ፣ መስቀል ትንቢተ ነቢያት ነው። ነቢያት ትንቢት ተናግረዋል ቀድመው ማለት ነው። ትንቢተ ነቢያት ነው መስቀል። ስለዚህ ነው ወገኖቼ አሁን ስለ ጾሙም ስንማማር ስንነጋገር የት ነው የሚወስደን? ቀራንዮ ነው መድረሻችን። ቀራንዮ ነው የሚወስደን። ቀራንዮ ነው ጉዟችን። ስለዚህ መስቀል የነቢያት ትንቢት ነው። ነቢያት ትንቢት ተናግረዋል። አሁንም ዮሐንስ አፈወርቅ ምን ይላል? መስቀል ስብከተ ሐዋርያት ነው ይላል። እኛ ግን የተሰቀለውን ክርስቶስን ምን አለ ቅዱስ ጳውሎስ? የተሰቀለውን ክርስቶስን ምን እንላለን? እንሰብካለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ተጽፎ የምናገኘው ቃል ነው። እኛ ግን አለ የተሰቀለውን ክርስቶስን ነው የምንሰብከው። ለእኛ ብሎ የቆሰለውን፣ የተገረፈውን፣ የተቸነከረውን፣ መከራ የተቀበለውን፣ የእሾህ አክሊል የተደፋበትን ክርስቶስን ነው ምንሰብከው አለ። ቤተ ክርስቲያን የምትሰብከው ይሄ ነው ወገኖቼ። ቅዳሴውን ስትመለከቱ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወንጌል እንደማትሰብክ፣ ክርስቶስን እንደማትሰብክ አድርገው የሚናገሩ ሰዎች አሉ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወንጌል የምትሰብክ፣ ክርስቶስን የምትሰብክ ቤተ ክርስቲያን የለችም። ውሸት ነው። በተግባር አሁን ተመልከቱ። የዚህ የሚቀደሰው የሚፈሰው ደም፣ የሚቆረሰው ስጋ፣ የሚጠራው ስም የማን ነው? የማን ነው? ተናገሩ። የማን ነው? ይህ ቤተ ክርስቲያን የቅዱስ ገብርኤል ቤተ ክርስቲያን ነው አይደለ? ዛሬ የተቀደሰው ቅዳሴ የቀረበው ስጋና ደም የማን ነው? የገብርኤል ነው? ገብርኤል ስጋ አለው? ገብርኤል ደም አለው? ስለዚህ ተመልከቱ፣ የቅዱስ ገብርኤል ቤተ ክርስቲያንም ይሁን፣ የድንግል ማርያም ቤተ ክርስቲያንም ይሁን፣ የሰማዕቱ ቅዱስ ጊዮርጊስ ቤተ ክርስቲያንም ይሁን፣ የተክለ ሃይማኖት ቤተ ክርስቲያንም ይሁን በውስጡ የሚመሰገነው ማን ነው? እግዚአብሔር ነው። በውስጡ የሚቆረሰው ስጋ የሚፈሰው ደም የማን ነው? የኢየሱስ ክርስቶስ ነው። ስለዚህ ከዚህ በላይ በተግባር ወንጌልን የምትሰብክ፣ ኢየሱስ ክርስቶስን በተግባር የምትሰብክ ቤተ ክርስቲያን የለችም። ውሸት ነው። ውሸታሞች ናቸው። ስለዚህ ነው ቅዱስ ጳውሎስ እኛስ አለ ማንን እንሰብካለን? የተሰቀለውን ክርስቶስን እንሰብካለን። አባቶቻችን አስኬማ ደፍተው በቀሚሳቸው ውስጥ የእሾህ፣ ተመልከቱ፣ ማቅ ለብሰው ሕማሙን፣ የክርስቶስን ሕማም፣ የክርስቶስን መከራ ያስቡታል። ክርስቶስ አክሊለ ሾህ እንደደፋ አባቶቻችን አክሊለ ሾህ ምሳሌ የሆነውን ቆቡን ይደፋሉ። የምን ምሳሌ ነው? ክርስቶስን በተግባር እየመሰሉት እየተከተሉት እውነተኞች ተከታዮች መሆናቸው አይደለም እንዴ? ከዓለም ተለይተው ቅድስናን፣ ንጽሕናን፣ ድንግልናን መርጠው፣ ከሴት ርቀው ቅድስናን መርጠው በረሃ ገብተው አባቶቻችን አክሊለ ሾህ ደፍተው ክርስቶስን ይመስላሉ ማለት ነው። ከዚህ በላይ ስብከት አለ ቤተ ክርስቲያን? በተግባር የምትሰብክ የእኛ ቤተ ክርስቲያን ነች። የእኛ ቤተ ክርስቲያን ነች። ስለዚህ ወገኖቼ አሁን ልንኮራ ይገባል እኮ። ኦርቶዶክሳውያን ክርስቲያኖች ልትኮሩ ነው የሚገባው። ገዳም ስትሄዱ አባቶቻችን እላዩ ላይ ቀሚስ ለብሰው ውስጣቸው ግን ማቅ የለበሱ አሉ። ሰውነታቸውን የሚኮሰኩስ ቅናተ ዮሐንስ የሚባል ብረት በብርድ ጊዜ እንደ በረዶ የሚያቀዘቅዝ፣ በፀሐይ ጊዜ ደግሞ የሚያቃጥል በሰውነታቸው ውስጥ ያስራሉ። ላያቸው ደግሞ ምን ይለብሳሉ? ቀሚስ ይለብሳሉ። ራሳቸው ላይ አክሊለ ሾህ ሰሌን ቆብ አድርገው ብዙዎቹ እንዲያውም እዛ ውስጥ ሾህ ምስማር ያደርጉበታል። ክርስቶስን እየመሰሉት ማለት ነው። እኔ ክርስቶስን እንደምመስል እናንተ ማንን ምሰሉ አለ ቅዱስ ጳውሎስ። እኔን ምሰሉኝ። ስለዚህ ወገኖች መምሰል ያለብን ማንን ነው? ክርስቶስን ነው። የተሰቀለው፣ መከራ የተቀበለው፣ ለእኛ ብሎ የተገረፈው ግርፋት ማሰብ ያስፈልጋል። ይህንን እኛ ስናስብ ደግሞ በፍቅር ሆነን ነው። በፍቅር ነው። ይህን ሁሉ ያደረገው በምንድን ነው? በፍቅር ነው። ዮሐንስ አፈወርቅ እንደዚህ ይላል ወገኖቼ። ዮሐንስ አፈወርቅ በቅዳሴው ላይ ኦ ትሕትና ዘመጠነዝ ትሕትና፣ እንዲህ ያለ ትሕትና እንደምን ያለ ትሕትና ነው ይላል። ስለ ነገረ መስቀሉ ነው። ክርስቶስን የምትወዱ፣ መድኃኔ ዓለምን የምትወዱ ሁሉ አልቅሱለት ይላል። ብክይዎ ወላህውዎ። ክርስቶስን የምትወዱ፣ መድኃኔ ዓለምን የምትወዱ፣ ስለ እናንተ የተገረፈውን ግርፋት የምታስቡ ሁሉ አልቅሱለት ይልና ኦ ትሕትና ዘመጠነዝ ትሕትና ይላል። እንዲህ ያለ ትሕትና እንደምን ያለ ትሕትና ነው ይላል። ሁሉን ማድረግ ሲቻለው እግዚአብሔር ተመልከቱ፣ ይቻለዋል አይቻለው? አይሁድን ሲሰቅሉ ሲገርፉ ማጥፋት ይቻለው ነበር አይቻለው? ይቻለዋል፣ ይቻለዋል፣ ይቻለዋል። ስለዚህ ነው እንዲህ ያለ ትሕትና ስለ ሰው ልጆች ስትል እንዲህ ያለ ትሕትና እንደምን ያለ ትሕትና ነው ይላል። እንዲህ ያለ ትሕትና እንደምን ያለ ትሕትና ሁሉን ማድረግ ሲቻልህ አለ ቅዱስ ዮሐንስ። ሁሉን ማድረግ ምን ሲልህ? ሲቻልህ። ይቻለዋል አይቻለው? ይቻለዋል። እፍ ብሎ በአንድ ጊዜ እንዲጠፉ ያደርጋቸው ነበረ። ይቻለዋል። ነገር ግን ትሕትና ለእኛስ ሊያስተምረን፣ ትሕትና ሊያስተምረን ገዳመ ቆሮንቶስ ገባ። ብሕትውና ያዘ። ለባሕታውያን ለገዳማውያን ብሕትውና ሊያስተምር ሰው ከሌለበት ጫካ ውስጥ ገብቶ ጾመ። እኔና እናንተ ደግሞ ሰይጣንን ዲያብሎስን ድል እንድናደርግ ደግሞ ሦስቱን አርእስተ ኃጣውእ ድል አደረጋቸው። እነዚህ ምንድን ናቸው? ምንድን ናቸው? ስስት፣ ስስት ታውቃለህ? ትሳሳላችሁ? አትሳሱ? ስስት ምንድን ነው? ስስት፣ ትዕቢት፣ ሶስተኛው ፍቅረ ንዋይ። ሶስቱ ናቸው አርእስተ ኃጣውእ ይሏቸዋል አባቶቻችን። ሶስቱ ታላላቅ ኃጢአት የሚባሉት እነዚህ ናቸው። ሶስቱ ምንድን ናቸው? ሶስቱ ምንድን ናቸው? ሶስቱ ታላላቅ ኃጢአት የሚባሉት እነዚህ ናቸው። ስስት፣ ስስት የራስ ያልሆነውን መመኘት ማለት ነው። ስስት። ሰው ሁሉ ዛሬ ስስታም ሆኗል። ከባድ ነው። በዚህ የማይፈተን ሰው አለ? የማይፈተን ሰው አለ? የራስ ያልሆነውን መሻት፣ ያላስቀመጥከውን ማንሳት፣ ስስት፣ ትዕቢት፣ ሶስት ነገሮች ነው። ሶስት ቦታ ላይ ነው የፈተነው ክርስቶስ። ዲያብሎስ በመጀመሪያ ራሱ ተፈትኖ የወደቀ፣ በፈተና የወደቀ ሰው ነው። አዎ፣ ዘላለም ደግሞ ሲፈትን ይኖራል የሰው ልጆች ሁሉ። ስለዚህ እነዚህ ሶስት አርእስተ ኃጣውእ ድል አደረጋቸው። በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በትዕግስት፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ፣ ገንዘብን በመጥላት ድል አድርጎ ብትጾሙ፣ ብትጸልዩ፣ ብትሰግዱ ድል እንዳደረግኳቸው እናንተም ድል ታደርጋላችሁ ሲለን፣ ስለዚህ ዮሐንስ አፈወርቅ ምን አለ? እንዲህ ያለ ትሕትና እንደምን ያለ ትሕትና ነው! ሁሉን ማድረግ ሲቻልህ አለ። ሁሉን ማድረግ ሲቻለው እሱ ከሰማይ ወረደ፣ በከብቶች ወረት ድሃ ሆኖ ተወለደ። የእኛን መከራ ሊቀበል ተሰደደ፣ ተራበ፣ ተጠማ፣ ታረዘ። በመጨረሻ ደግሞ የእኔና የእናንተን በደል ተሸክሞ ቀራንዮ ላይ ወጣ። እንዲህ ያለ ትሕትና አለ እንደምን ያለ ትሕትና ነው ይላል። ሲያደንቀው ነው። ኦ ትዕግስት ዘመጠነዝ ትዕግስት፣ እንዲህ ያለ ትዕግስት እንደምን ያለ ትዕግስት ነው ይላል። ሁሉን ማድረግ ሲቻልህ ምራቅ ሲተፉበት ታገሰ፣ ሲሰድቡት ታገሰ፣ አስረው ወደ ኋላ ሲጎትቱት ታገሰ፣ ወደፊት እየጎተቱ ፊት ለፊት ሲጥሉት ታገሰ፣ ታገሰ። አዎ፣ ይህንን ነው ለሰው ልጅ ስትል ነው የሚለው ቅዱስ ዮሐንስ አፈወርቅ ሲያደርግ፣ ለሰው ስትል። አዎ፣ መድኃኔ ዓለም ለልጆቹ ብሎ ለእኛ ለኃጥአን ለበደለኞቹ ሕግ ለምናፈርሰው ሕግ ለምንተላለፈው ለእኛ ብሎ ይህን ሁሉ ሆነው ማለት ነው። ኦ አርምሞት ዘመጠነዝ አርምሞት፣ እንዲህ ያለ ዝምታ እንደምን ያለ ዝምታ ነው ይላል። ዝም አለ ይላል። ዝም አለ። ዝምታንም ያስተማረን ማን ነው? መድኃኔ ዓለም ነው። አዎ፣ ገዳመ ቆሮንቶስ የሚያስተምረን ይህ ነው። ብዙ አባቶቻችን ዝምታ አርምሞ ይላሉ። አሁን ዛሬ ያረፉ ቅዱስ አባታችን አርምሞ ነው የያዙት። አንደበታቸው ይናገራል ይናገራል። ማን ነው ያልኳችሁ? ማን ናቸው? ቅዱስ ብፁዕ ወቅዱስ አቡነ መርቆሬዎስ። አሁን አንደበታቸው እየተናገረ የደረሱበት ዘመን ክፉ ዘመን፣ የፈተና ዘመን፣ የስቃይ ዘመን ስለሆነ ከኢትዮጵያ ለቀው ወደ ሌላ ሀገር፣ የተሻለ ሀገር፣ ወደ አደገ ሀገር ቢሄዱ ያው ነው ፈተናው። በዚህ ምድር እስካለ ድረስ የትም ሀገር ሄዱ ፈተናው ያው ነው፣ ሌላ ነገር የለውም። ነገር ግን አርምሞን መረጡ፣ በራሳቸው ወሰኑ። አርምሞ ማለት ዝምታ ማለት ጸጥታ ማለት ነው። አዎ፣ እንዲህ ያሉ ሰዎች እግዚአብሔር ያደላቸው ሰዎች ናቸው። አባ አጋቶን የሚባል አንድ ባህታዊ ነበረ ይላል። ሲኖር ደቀ መዛሙርት የሚያስተምራቸው አሉ። እንደዚህ ጉባኤ ላይ ሲያስተምር ካፉ ላይ ድንጋይ ጎርሶ ነው የሚኖረው። ድንጋይ ጎርሶ ይኖራል። አዎ፣ ድንጋይ ክፉ ነገር እንዳይናገር ድንጋይ ጎርሶ ይኖራል። ስለዚህ ቃለ እግዚአብሔር ሲናገር ብቻ ያችን ድንጋይ ያወጣል። ሲመገብ ብቻ ያችን ውሎ በ24 ሰዓት ሲቀምስ ያችን ድንጋይ ያስቀምጣታል። ከዛስ ድንጋይ ጎርሶ ነው የሚኖረው። አቤት የኛ አንደበት! አቤት ወገኖች! ቅዱስ ያዕቆብ አንደበት ምንድን ነው የሚለው? እሳት ነው ይላል። አንደበት እሳት ነው፣ የሚለበልብ እሳት ማለት ነው። ወገኖች፣ በአንደበታችን እኮ ስንት ሰው ጎድተናል። ስንት ሰዎችን ገለናል። ስንት ሰዎችን አቁስለናል። ትዕግስቱን የምንማረው ከመድኃኔዓለም ይሄ ነው ወገኖቼ። ልትገፉ ትችላላችሁ። ሰዎች ሊገፏችሁ ይችላል። ሊያሳድዷችሁ ይችላሉ። በእናንተ ላይ ክፉ ነገር ሊመኙባችሁ ሊያደርጉባችሁ ይችላሉ። ግን ከአምላካችን የምንማረው ምኑ ነው? ትዕግስት ነው። ትዕግስት ወገኖች፣ አሁን ትዕግስት የሚባል ስም ይዘው ትዕግስት የሌላቸው ሰዎች አሉ። አላችሁ እንዴ? ትዕግስት አለሽ? አዎ፣ ትዕግስት የሌለ ተመልከቱ። አሁን ተመልከቱ። ከስም ራሱ እንትን እኮ መማር እኮ መቻል አለብን እኮ። ትዕግስት የሚባለው ከዚህ ነው። ዘመጠነዝ ትዕግስት አለ ዮሐንስ አፈወርቅ። እንዲህ ያለ ትዕግስት እንዳንተ ታጋሽ ማን አለ? አዎ፣ ሁሉን ማድረግ ሲቻል አንተ እንዲህ ታገስክ ይላል። ያ አባ አጋቶን የተባለው ድንጋይ ጎርሶ ይኖራል። እድሜ ልኩን ድንጋይ ጎርሶ ነው ይኖር። ክፉ እንዳይናገር፣ ከአንደበቱ ክፉ እንዳይወጣ። አሁን በዚህ በጾሙ እንኳን ለስሙ እኮ ነው የምንጾመው። አንዱን ስናነሳ፣ አንዱን ስንጥለው፣ አንዱን ስንቀደው፣ አንዱን ስንሰፋው፣ አንዱን ስንሾመው፣ አንዱን ስንሽረው፣ አቤት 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 አንደበታችን!
እግዚአብሔር ይቅር ይበለን ወገኖች፣ እግዚአብሔር ይቅር ይበለን። ስለዚህ እኒህ አባትም በራሳቸው ወስነው አልናገርም፣ የምነጋገረው ከማን ጋር ነው? ከእግዚአብሔር ጋር ብቻ ነው። ሰሚም የለም። ሰሚ ሳለ እንዴ ዛሬ አባቶች የሚሰማ አባት ልጅ አለ? የለም እኮ፣ በጣም ከባድ እኮ ነው። አባቱን የሚሰማ ሰው ቢኖርማ ሀገራችን እኮ እንዲህ አትሆንም ነበረች ወገኖች። ወገን እየተሰደደ፣ አገሩን እየጣለ እየተሰደደ፣ እየሞተ፣ እየታረደ፣ እየተሰቃየ የሚሰማ አካል ግን የለም፣ የሚያዳምጥ የለም። ስለዚህ አርምሞን መርጠው በአርምሞ የኖሩ። ስለዚህ አሁን ተመልከቱ፣ ዝምታ ትዕግስት ማለት ጸጥታ ማለት ነው። ጸጥታ። ይህ ታላላቅ ባህታውያን የሚያደርጉት ትልቅ ተጋድሎ ነው። ይሄ እንዳትሞክሩ ደግሞ እዚህ፣ እውነቴን ነው የምላችሁ። ስልክ 10 ጊዜ እያወራችሁ ደግሞ አንዴ የተናግራችሁ ሰይጣን እንትን እንዳይ፣ ከባድ ፈተና ነው። ከባድ ሱባኤ ነው። አርምሞ ማለት በጣም ከባድ ሱባኤ ነው። ገዳማውያን ናቸው ገዳም ላይ ሆነው የሚይዙት። 3 ቀን አርምሞ ሊይዝ ምናምን ይላሉ አንዳንድ ልጆች። አይ አሁን እነዚህ ማዳሞቻችሁ አሁን ሊያስቀምጧችሁ ነው። አርምሞ ይዘሽ አሁን በእውነት በጣም ከባድ ነው። እና ከተናገራችሁ ደግሞ ፈተናውን ወደቃችሁ ማለት ነው። ሰው አርምሞ ይዛለሁ ብሎ ፈተናውን ከተናገረ፣ ከተሳሳተ ፈተናው ላይ ወደቀ ማለት ነው። ስለዚህ ሰይጣን ይፈትናል። ሌላው ዮሐንስ አፈወርቅ አሁንም ኦ ፍቅር፣ ኦ ፍቅር ዘመጠነዝ አፍቅሮተ ሰብእ ይላል። እንዲህ ያለ ፍቅር እንደምን ያለ ፍቅር ነው! ሰውን መውደድ፣ እስከዚህ ድረስ መውደድ። ሰውን የወደደው እግዚአብሔር ወገኖቼ እስከምን ድረስ ነው? እስከ ሞት ድረስ ነው ማለት ነው። እስከ ሞት ድረስ ነው። እንዲህ ያለ ፍቅር እንደምን ያለ ፍቅር ነው አለ ቅዱስ ዮሐንስ አፈወርቅ። እንደምን ያለ ፍቅር ነው! እንዲህ አድርገህ ራስን እስከ መስጠት ድረስ፣ አዎ፣ መከራ እስከምትቀበል፣ እስከምትገረፍ፣ እንዲህ ያለ ፍቅር፣ አዎ፣ ዘመጠነዝ አፍቅሮተ ሰብእ፣ አዎ፣ ሰውን እንዲህ አድርጎ መውደድ እንደምን ያለ ፍቅር ነው ይላል። ይቀጥልና ዮሐንስ አፈወርቅ ኦ አእዳው እለ ለሐኳሁ ለአዳም ተቀነዋ በቅንዋተ መስቀል፣ አዳምን የፈጠሩ እጆች በቀኖት ተቸነከሩ ወዮ ይላል። ወዮ እያለ ነው የሚሄደው። አዳምን የፈጠሩ፣ አዳም ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አዳምን ከአፈር አበጀው ይላል። ከምን አበጀው? ከአፈር አበጀው ይልና የሕይወት እስትንፋስን ምን አለበት? እፍ አለበት ይላል። ሰውም ሕያው ነፍስ ሕያው ሆነ ይላል። ተመልከቱ፣ ይቺ ነፍስ ስጋው ከአራቱ ባህርያት ከነፋስ፣ ከእሳት፣ ከውሃ፣ ከመሬት ፈጠረው አበጃጀው ይላል። ስጋውን ከሰራለት በኋላ የሕይወት እስትንፋስን እፍ አለበት። ነፍስን ደግሞ ካለመኖር ወደ መኖር አምጥቶ አዋሃደው ማለት ነው። ስለዚህ ሰው ምን ሆነ? ሕያው ነፍስ ያለው ሆነ። አዎ። ስለዚህ ነው ዮሐንስ አፈወርቅ ምን አለ? ኦ አእዳው እለ ለሐኳሁ፣ አዳምን የፈጠሩ፣ አዳምን ያበጃጁ፣ የቀረጹ፣ የሰሩ እጆች፣ አዎ፣ የሕይወት እስትንፋስ የሰጠው ያበጃጁ የሰሩ እጆች ወዮ ቀራንዮ ላይ ተቸነከሩ ይላል። አያችሁ፣ ተቸነከሩ ወዮ ይላል። ኦ አእዳው፣ ኦ አእጋር እለ አንሶሰዋ ውስተ ገነት ተቀነዋ በቅንዋተ መስቀል።
አይቴ ሀለውከ አዳም ብለው በገነት የተመላለሱ እግሮች ይላል ተቀነዋ በቅንዋተ መስቀል። አዳምን ኦሪት ዘፍጥረት ምዕራፍ 3ን ስታነቡ አዳም በገነት ከኖረ በኋላ ተሳስቶ አጥፍቶ እግዚአብሔርን ትእዛዝ አፍርሶ ከገነት ተባሮ ጸጋው ተገፎ ተራቁቶ ጫካ ውስጥ ገብቶ ነበር። በዚህ ሰዓት ነበረ አዳም አዳም የት ነው ያለኸው ብሎ እግዚአብሔር የፈለገው። ይህንን ነው የሚለው። ስለዚህ በገነት አዳም አዳም የት ነው ያለኸው ብለው አዳምን የፈለጉ እግሮች በመስቀል ላይ ተቸነከሩ፣ ወዮ ይላል። ተመልከቱ ወገኖች፣ ወዮ። ኦ አፍ ዘነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት፣ በአዳም ልጅነት ያሳደረ አፍ ከሐሞት ጋር የተቀላቀለ መጻጻን ጠጣ፣ ወዮ ይላል። አዳምን ቅድም እንዳልኳችሁ የሕይወት እስትንፋስን እፍ ያለ አፍ መራራ ሐሞትን የተቀላቀለ መጻጻን የተቀላቀለ ሐሞት ሰጡት። ስለዚህ አዳምን እፍ ብሎ ልጅነት ያሳደረ በልጅነት ያከበረ አፍ መራራ ሐሞትን ጠጣ ወዮ እያለ መከራ መስቀሉን ይነግረናል ቅዱስ ዮሐንስ አፈወርቅ። ስለዚህ ወገኖች አሁን መድኃኔ ዓለም ተሰቅሎ መከራ ተቀብሎ ለእኛ ይሄንን እንዲህ አድርጎ ያከበረን።